ትናንት እዚህ ጋር እያቃጠለኝ እንዲሁ አልኩኝ። በቃ ጌታ ሆይ በቃ ተናገረኝ ብዬ ነው የመጣሁት። ፈውሰኝ፣ ዳስሰኝ። እዚህ ጋር ሲጠዘጥዘኝ ለማንም ለባለቤቴም አልተናገርኩ፣ ለልጆቼም አልተናገርኩ፣ ለማንም አልተናገርኩም።
ለሰው ነግረሃል? ለሌላ ሰው ለአገልጋይ
በቃ ጌታ ሆይ አንተ ፈውሰኝ።
አሁን ተፈውሰሃል።
አዲስ ነው የጀመረኝ፣ ትናንት ነው በቃ እዚህ ጋር።
ከዚህ ቀን ጀምሮ፣ ከዚህ micro second ጀምሮ ተፈውሰሃል።
አሜን ሃሌሉያ፣
ነገር ሁሉ መልካም ሆነዋል።
አሜን
የእግዚአብሔር ክንድ በአንተ ላይ ሆነ።
አሜን። ኢየሱስ ሃሌሉያ።
እግዚአብሔር ከዚህ ሰው ጋር ባይሆን ኖሮ ጠላት የዛሬ 6 ዓመት አንተ ዊልቸር ላይ ትቀመጥ ነበር።
ትክክል ትክክል።
ታውቃለህ ይሄ
አውቃለሁ። ከዛፍ ላይ ወድቄ በቃ
እግዚአብሔር ካልሆነ ይሄንን ማን ሊያውቅ ይችላል?
ዘይቶና አለ። ከውጭ የሆነ ልጅ ይመጣና ጋሽ እችን ዘይቶና ስጠኝ አለ። ዘይቶና ላይ ስወጥ ላወርድለት ስወጣ ከነጫማዬ ነበር የወጣው። አዳልጦኝ እንዲህ የቆመ እንጨት ነበር ዘይቶና ላይ ማለት ነው። እዚህ ልቤን ወጋኝ። በቃ ወደኩኝ። ራሴን ለአንድ ሰዓት ሳትኩኝ። ከዛ ወደ ቤት አስገቡኝ። ራሴን አላውቅም። በቃ ከ2 ሰዓት በኋላ ራሴን አወቅኩኝ። ከዛ ጸለይኩኝና በቃ ሐኪም ቤትም አልሄድም አልኩ። ጸለይኩኝና ባለቤቴም ጸለየችልኝ። ከዛው ወጌሻ እዚህ 07 ወጌሻዎች አሉ፣ የሆኑ ሴትዮ አሉ። እዛ ተወሰድኩኝ። አንድ ወር በሙሉ ስመላለስ ታሸውኝ። ይሄን ጀርባዬን ልቤን ነው የወጋኝ። በዛን ቀን ሟች ያደረኩኝ እግዚአብሔር እንግዲህ ታድጎኛል እና ትክክል ነው።
በጣም የሚገርመው ይህንን ከእግዚአብሔር ውጭ የሚያውቅ
የለም እኔ በቅንነት ነው ልጁ ጋሼ ዘይቶና ማረኝ ስጠኝ አለ።
አንተ በቅንነት ነበር፣ የሰይጣን ፕሮግራም ነው።
ከውጭ አሰራ የጠላት አሰራር የሰፈር ልጅ ነው፣ ጎረቤት ልጅ ነው።
ታውቃለህ፣ ልጁን ታውቃለህ። ልጁ ይስሐቅ ነው የሚባለው ስሙ።
ነው ይሳቅ ነው።
ምክንያቱም እግዚአብሔር አሳየኝ። ፕሮግራሙ የጠላት ነበር። ጠላት አንተን በዊልቸር ላይ አስቀምጦ ነገርን ሁሉ ግራ ሊያጋባ የፈለገበት ሰዓት ስለነበረ ይሄ ይስሐቅ የሚባል ልጅ ተጠቀመ።
የልጁ አባትም ነበር። እዛ ስንፈራፈር ዝም ብሎ ያየኛል። አጋጣሚ ማለት ነው። ሳር ሊያጭድ መጥቷል ግቢ ውስጥ ስንፈራፈር ያየኛል።
የሚገርም
እኔ ከዛ ራሴን አላውቅም። ሳየው እንዴ ይሄ ልጅ አይተባበረኝም እንዴ ወይም ውሃ እንኳን አያፈስልኝም እንዴ አልኩኝ። እኔ እኮ እየተንፈራፈርኩ ነው እዛ ዝም ብሎ ሲያየኝ በቃ ገባኝ።
የጠላት እኔ already አሁን ሁሉ ነገር አይቻለሁ። በቪዲዮ መቅረጽ ይቻላል። ሁሉን እንደዚህ አይቼዋለሁ። ፕሮግራሙ ጠላት ነው። እግዚአብሔር ስለሚወድህ ያደረገው ይሄንን እግዚአብሔር የሚናገርህ እግዚአብሔር አንተን ምን ያህል እንደሚወድህና እንደሚፈልግህ አውቀህ ከእግዚአብሔር ጋር እንድትበረታ ነው።
አሜን
ነገሮች ሁሉ መልካም ይሆናሉ።
አሜን
በሮች ሁሉ ይከፈታሉ።
አሜን አሜን
ሰላም ሁሉ ይመለሳል። ታሪክ ሁሉ መልካም ይሆናል።
አሜን
እግዚአብሔር አዲስ ነገር ከዚህ በኋላ ባንተ ይጀምራል።
አሜን
ቤት ውስጥ ነቢይ ይወለዳል።
አሜን
አንድ ወንድ ልጅህን በመንፈሴ አየሁኝ። እግዚአብሔር ነቢይ አድርጎ ይቀባዋል።
አሜን
ታላቅ የሆነ ነገር በኢየሱስ ስም ይሆናል።
አሜን አሜን።
ነገሮች ሁሉ ተስተካከሉ። ፈውስ ለሚስትህ ይሆናል።
ትክክል ያማታል።
ትፈውሳለች።
አዎ ትክክል።
ለእሷ ብለህ እንደዚህ